ሰላም፣ እንደምን አላችሁ ውድ ተመልካቾቻችን። በዛሬው ዝግጅታችን የመኪና ላይ የሚገኙትን የተለያዩ የ transmission አይነቶችና መደረግ ስላለባቸው ጥንቃቄዎች እናያለን። በነዳጅ የሚሰሩ ተሽከርካሪዎች የተለያዩ የ transmission ወይም የካምቢዮ አይነቶች አሉ። ከእነዚህ መካከል የመጀመሪያውና ብዙ ሰው የሚያውቀው manual transmission አንዱ ነው። Manual transmission መኪናው ማርሽ የምንቀየረው በሰው እገዛ ሲሆን ይህም system ብዙ gear ና shaft ኦችን በውስጡ የያዘ ነው። ይህም system input ና output shaft ን የያዘ ሲሆን ከዚህ በተጨማሪም manual ተሽከርካሪዎች flywheel፣ pressure plate እንዲሁም ደግሞ clutch ይጠቀማል። የአሽከርካሪው ፍሪሲዮን በሚረግጥበት ጊዜ pressure plate ኡን ስለሚላቀቅ ያኔ ማርሽ መጨመር እንዲሁም መቀነስ ይችላል። Manual transmission የተገጠመላቸው መኪኖች ለ off-road በጣም አሪፍ መኪኖች ሲሆኑ ሌላ ጥሩ ነገራቸው ደግሞ ለጥገና ከሌሎች የ transmission አይነቶች መካከል ወጪያቸው የሚቀንስና ቀለል ያሉ ናቸው። እንደ መጥፎ የሚነገርላቸው የ manual transmission፣ manual transmission ለማሽከርከር ትንሽ ልምድ የሚጠይቅና ብዙ ሰው ማሽከርከር የማይችለው ነው። ሌላኛው ደግሞ የ transmission አይነት intelligent manual transmission ይባላል። የ transmission ከ manual ጋር ተመሳሳይ ሲሆን ግን ፍሪሲዮን መርገጫ የለውም። ማርሽ ለመቀየር እግራችሁ ማንሳት የማይጠበቅባችሁ ሲሆን የመኪናውም የነዳጅ አጠቃቀም የሚወሰነው በአሽከርካሪው ነው። ምንም እንኳን እንደ manual transmission ቢሆንም ፍሪሲዮን አለመኖሩ ለከተማ ውስጥ አገልግሎት ተመራጭ አድርገዋል። ብዙ ጊዜም የ transmission አይነት የሚጠቀሙት የኮሪያ መኪኖች ሲሆኑ የ transmission የተገጠመላቸው መኪኖች መካከል እንደ ሃዩንዳይ ቬኑ፣ እንደ ኪያ ሶኔት እና ደግሞ ኪያ ሴልቶስ ተጠቃሽ ናቸው። ሌላኛው የ transmission አይነት ደግሞ ተሻሽሎ የመጣው automated manual transmission ነው። የ transmission በ actuator የሚሰራ ሲሆን ፍሪሲዮን መርገጫ የለውም። ይህን ለማሽከርከር ቀላል ነው። ይህንን transmission ተመራጭ የሚያደርገው ከ manual transmission የተሻለ የነዳጅ አጠቃቀም አለው። ነገር ግን መኪናውን ስናሽከረክር actuator ኡ እድሜው እንዲረዝምልን ዳገቱ ላይ እንዲሁም crowd ቦታዎች ላይ በ manual ማሽከርከር ይኖርብናል። ጥሩ ጎኑ ጥሩ የሚባል የነዳጅ አጠቃቀም ያለው ሲሆን መጥፎ ጎኑ ደግሞ ሲበላሽ ለማሰራት ውድ ነው። የ transmission ብዙ ጊዜ የህንድ መኪኖች ላይ የሚገኝ አይነት transmission ሲሆን ይህንን transmission ከገጠሙ ተሽከርካሪዎች መካከል ሱዙኪ ሴሌሪዮ፣ ሱዙኪ ስዊፍት እንዲሁም ደግሞ ሱዙኪ ዲዛይር ተጠቃሽ ናቸው። ሌላኛው የ transmission አይነት ደግሞ automatic transmission ነው። የ transmission በጣም ቀላልና ተወዳጁ የ transmission አይነት ሲሆን በውስጡም ብዙ mechanical part ኦችን የያዘ ነው። ይህ transmission ለማሽከርከር እጅግ በጣም ቀላል እና ከ manual ም የተሻለ ጉልበት አለው። ጉዳቱ ደግሞ ለጥገና ከ manual የበለጠ ወጪ ያስወጣል። ይህን አይነት transmission ከገጠሙ ተሽከርካሪዎች መካከል ብዙ ጊዜ የጃፓን መኪኖች ላይ የምናገኛቸው ሲሆን እና ቶዮታ ላንድ ክሩዘር፣ ቶዮታ ሃይሉክስ እንዲሁም ደግሞ ቶዮታ ቪትስ ላይ የሚገኝ የ transmission አይነት ነው። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።